የዜጎች ቀጥተኛ ሚና ለሁለንተናዊ ብልጽግና በሚል መሪ ሀሳብ የቂርቆስ ክፍለ ከተማ አስተዳደር ከንግዱ ማህበረሰብ ጋር በመልካም አስተዳደር፣ በኑሮ ውድነትና በወቅታዊ ጉዳዮች ላይ ምክክር አድርጓል። አሁን ላይ የሚስተዋለውን የኑሮ ውድነትን ለማረጋጋት መንግስት በድጎማ የሚያቀርባቸውን መሰረታዊ ሸቀጦችን ጭምር የንግዱ ማህበረሰብ ለህብረተሰቡ በአግባቡ ተደራሽ ማድረግ አለበት ሲሉ የቂርቆስ ክፍለ ከተማ ብልጽግና ፓርቲ ጽሕፈት ቤት ምክትል ኃላፊ አቶ መዝገቡ አስማማው ተናግረዋል።
በተለይ ምግብና ምግብ ነክ የሆኑ የፍጆታ እቃዎች ነጋዴው ማህበረሰብ ለሸማቹ፣ ለነዋሪው የህብረተሰብ ክፍል በአግባቡ ተደራሽ እንዲያደርግ መሆን አለበት የሚለውን መንግስት ይቀንሳል። ለምሳሌ የምግብ ምርቶች ላይ፣ ሸቀጦች ላይ ይቀንሳል ታክስ፣ ሌሎች ነገሮችም። ግን ደግሞ ነጋዴው ማህበረሰብ ደግሞ ከሱ የሚጠበቀውን ማድረግ ይኖርበታል። በጣም የደከመ ማህበረሰብ የነጋዴውን ምርት አገልግሎት ሊገዛ አይችልም። ስለዚህ በኢኮኖሚው እንዳይደቅ መደጋገፍ ያስፈልጋል። ይህን ለማድረግ በጣም የተግበሰበሰ ትርፍ እንትን ከማለት መቆጠብ ይኖርብናል።
የምክክር መድረኩ ተሳታፊ የንግዱ ማህበረሰብ አባላት ለኑሮ ውድነት መባባስ የሆኑ ምክንያቶችን በመለየት መንግስት አስፈላጊውን እርምጃ ሊወስድ ይገባልም ብለዋል።
ደላላው ተቆጣጥሮታል አካባቢውን። ደላላው ማውጣት ነው እንዴ! እቃ እኮ ማውረድ አይቻልም። እነሱ ናቸው ከተገዛው በላይ እየወሰኑ እንትን የሚሉት። የዘረፋ አንዱ ክፍል ይመስለኛል። ይሄን ነው መንግስት ማስከበር ያለበት። ገቢዎች በተለይ ሰው ምን አምጥቶ ይነግዳል? ብሩ የሚከመረው ደላላው የሚከፈለው ላይ ያ ነጋዴ ጨምሮ ይሸጣል። እንዴት ይቀላል ኑሮ?
እናንተ ግን ይህን የመሰለ አስተዳደር፣ ይህንን ቅን የሆነ አስተዳደር ህዝቡ ውስጥ ሊሰርጽ አልተደረገም። ዛሬ ቤንዚን ተደበቀ ይባላል። በየትኛው ሌባው ማን እንደሆነ አይታወቅም፣ ግን አይነካም። ሽንኩርት ለመሆኑ ከዶላር ጋር ግንኙነት አለው እንዴ? ድንች፣ ሽንኩርት ምናምን፣ በርበሬ፣ ጤፍ ምናምን ከዶላር ጋር ግንኙነት አለው እንዴ? ሀገራችን የበቀለ ከግብርና የወጣ አይደለም እንዴ? ለምንድን ነው እርምጃ የማይወሰደው? መንግስት እርምጃ የማይወስደው ለምንድን ነው?
በኢኮኖሚም ያለንበት ያለው ደረጃ ምን ያህል ነው? በኢኮኖሚ still ድረስ አሁን ማህበረሰብ ውስጥ ምን ያህል ነው ያለው?
የቂርቆስ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ጉዳዮች ምክትል ስራ አስኪያጅ አቶ ብርሃን ደምሴ በበኩላቸው የንግድ ስርዓቱ ፍትሐዊ እንዳይሆን የሚያደርጉ ህገ ወጦችን የንግዱ ማህበረሰብና የመንግስት አካላት በጋራ መከላከል አለብን ብለዋል።
አገልግሎቶችን የሚያቀርቡ አብዛኛውን በድለላ የሚያልፍ የንግድ ሰንሰለት ነውና ይሄ አንዱ የንግድ ስርዓቱንም ፍትሐዊ እንዳይሆን የሚያደርግ ነው። በተለይ የአዲስ አበባ ገቢዎች ቢሮ ከከተማ አስተዳደሩ ንግድ ቢሮ ጋር እንዲሁም ከሌሎች የጸጥታ ኃይል ከአስተዳደሩ ጋር በቅንጅት ሆኖ ይህን ስርዓት ማስያዝ የሚገባ ነው። ይሄን ለማድረግ እንግዲህ እነዚህ የተጠቀሱት ተቋማቶች ብቻ ሳይሆኑ ትልቁና ዋናው የህዝቡ ተሳትፎ የህዝቡ እገዛ የሚጠይቅ ነውና በጋራ እስከተባበርን ድረስ የማይፈታ ችግር አይኖርምና በዚህ ረገድ የእናንተም ድጋፍ፣ እገዛ፣ ጥቆማ አስፈላጊ ነውና ተባብሮ ህገወጥነትን መከላከል ተገቢ ነው።
በክፍለ ከተማው ለሚገኙ ወጣቶች የስራ ዕድል መፍጠር አስተዳደሩ ከሚሰራው ተግባር በተጨማሪ የንግዱ ማህበረሰብ አካላትም ለዜጎች ስራ ዕድል በመፍጠር ረገድ የሚጠበቅበትን ኃላፊነት እንዲወጣም በመርሃ ግብሩ ላይ ተጠቁሟል።